የሚዲያ አይጦች ማለት ነው እንግዲህ ጉዳችሁ እየተዘረዘረላችሁ ነው ማለት ነው። ይህ message comment ከየት እንደተጻፈልኝ ብታውቁ። ሩታዬ ማለት እኮ ቅመም ጣፋጭ ማር ወለላ የኔ እናት እውነት ሰው ሁሉ ሲወዳት። እንግዲህ ጠዋት በሰራሁት ቪዲዮ ቲክቶክ ላይ ማን share እንዳላረገው አላውቅም እና ከቲክቶክ መንደር ሰው ድምፅሽን ሰምቼ ነው ለሩታ እንደዚህ ልዩ ቦታ ያለ ሰው አለ ወይ እኛም በጣም ምንወዳት ምናደንቃት ልጅ ነው ብለው እንኳን ከየት እንደተጻፈልኝ ብታውቁ ማለት ነው። ይህንን comment ማለት ነው። ሩታዬ ገና ታያለሽ አይደለም ዩቱብ ማለት ነው። አላህ ካለ ካለ ሀገር ማለት ነው የሀገሩ መሪ ትሆኛለሽ ማለት ነው። በቅርቡ ታያለሽ ማለት ነው። እና በዚሁ አጋጣሚ እውነት ከምሬ ነው የምላችሁ የሩታዬ እህቶች ማለት ነው በጣም ጀግና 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 ናችሁ ማለት ነው። አንድነታችሁ ስታሳዩ በጣም ደስ ይላል። ይህንም ያልኩበት ምክንያት በቃ አንድነታችሁ አብርሽና ሩታ ይታረቁልን፣ መቼም አይለያዩም። ይሄ ትዳር ሁላችንም የለፋንበት ነው የደከምንበት ነው። እናት አባት፣ ወንድም እህት የጮኸበት ነው ብላችሁ እንደዚህ በአንድ መቆማችሁ እውነቴ ነው የምላችሁ ከልብ ነው አመሰግነው ማለት ነው። ምስጋና የልቡን ይድረሳችሁ በያላችሁበት የሩታዬ የአብርሽ አድናቂዎች ማለት ነው። እኛ ማለት እንዲህ ነን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው በመልካምነት አበረታቱኝ። የሩታዬ እህት የሩታዬ ወዳዶች ከልቤ ነው ውድድ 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 ነው ማረጋችሁ የኔ ጣፋጮች፣ የኔ እስዊቶች፣ የኔ እንቁዎች ማለት ነው። ለሩታዬ በቃ ማንነታችሁ ስታሳዩ በየ comment ቦታ ኧረ አሁንማ ወንዶች ራሱ ወንድሞቻችን ራሱ ሩታን የምትነኩ ሩታን የምትሰድቡ በእሷ ስለምትቀኑ ነው እሷን መሆን ማችሉ ነው እያሉ እንግዲህ ድምጻቸውን እያሰሙ ነው። በትክክል ሩታን መቼም መሆን አይችሉም። ሩታን ማለት እኔ እንጃ አላውቅም። የእኛን ንግስት የአብርሽ ሚስት ማለት ነው። በቃ ለፍቅሯ ሟች፣ አረ በምን እንግለጻት ማለት ነው። እና በዚሁ አጋጣሚ ማለት ነው የሚዲያ አይጦች ማለት ነው እኛን በጎች በጎች እያላችሁኝ ማለት ነው። እስቲ ስለ በግ አንድ ነገር ልንገራችሁ። በግ ማለት እውነት ነው የምላችሁ ሙሽራ ሲዳር ይያዛል። ስንት ነገር አመት በዓል ቢመጣ ስንት ነገር አሁን ሀገር ደውላችሁ ስለ በግ ዋጋ ብትጠይቁ ማለት እኔ እንጃ ቤተሰቦቻቸው እንኳን ዋጋውን አይገዙትም በአሁን ሰዓት ማለት ነው። እኛ ማለት በክብር ቦታ የምንቀመጥ በግ እንኳንም በግ አላችሁን ማለት ነው። እኛ ደግሞ እናንተን የሚዲያ አይጥ ምንም አይጠቅም ምንም ፋይዳ የሌለው ማለት ነው። የት ገባህ የት ወጣህ ማይባል የሚዲያ አይጦች ማለት ነው። የፍቅር አድናቂዎች ማለት ነው። የፍቅር ደጋፊዎች ማለት ነው። እኛ ማለት አንድ በግ ቤተሰብ አሳድጋለሁ ብሎ ሲያመጣው ማለት እንግዲህ ማታ ጅብ ይበላዋል፣ የሆነ ነገር ይሄዳል፣ ይርበዋል። ስንት ነገር እንዴት ተደርጎ እንደምንከባከቡት ብታውቁ አንድ በግ ማለት ነው። እንግዲህ ቤተሰብ ያላችሁ ሰው ወደ ገጠር አካባቢ የምትኖሩ እህቶቼ ታውቁታላችሁ እናንተ ስለ በግ ማንነቱን አልነግራችሁ ማለት እና በግ ማለት ወግ ማረግ ነው። አረ እንደውም በግ ስላላችሁን ከልብ እናመሰግናለን። እሺ ከምሬ ነው የምላችሁ። ይኸው በየመዳም ቤት ማለት ነው በኬት እንደሚመጣ ታቁም። እየታረደ እየበላችሁ ሆዳችሁ እየሞላችሁ ነው ማለት ነው። እኛ ማለት በእናንተ ሆድ በሆዳችሁ ውስጥ ወዲና ወዲህ የምንራማመድ ነን። እኛ ማለት ጀግና ነን ማለት ነው። የአብርሽና የሩታ አድናቂዎች ደግሞ አሁንም ወደፊት ማለት ነው። እና በዚሁ አጋጣሚ ማለት ነው ጠዋት በሰራሁት ማለት ነው ባለጌ አትበይ ላላችሁኝ እናንተ ከምትሉት እኛ እኔ እንኳን አንድ ቀን ስለ ፍቅር ተናግሬ አላውቅም ማለት ነው። ግን እናንተ ነው የምታሰድቧት ማለት ነው። እናንተ ጥሩ ብትሆኑ ጀግና ብትሆኑ ይቅርብሽ፣ ይሄ ልጅ አያዋጣሽም፣ ይሄ መጥፎ ነገር ነው ምሰሪ ብላችሁ ትመክሯት ነበር። ምክንያቱም ለእሷም አትሆኑ። እኛ እኮ አብርሽንም ሩታንም ሲያጠፉ እኩል ይሄ ነገር አያዋጣም፣ ይሄ ለትዳራችሁ ጥሩ አይሆንም እያልን ነው የምንመክራቸው ማለት ነው። እና ስለዚህ ከኛዋ ሩታ ማለት ነው የነጠላ ጫማዋን አታክሉም ልንገራችሁ ማለት ወደዳችሁ ጠላችሁ ወጣችሁ ወረዳችሁ ማለት ነው። ጊዜ ቢጨርስ ነው እንጂ አብርሽና ሩታ መቼም አይለያዩም። እመኑኝ ማለት ነው። የሚዲያ አይጦች ማለት ነው። እመኑኝ እና ድመት እንዳይዛችሁ እሺ፣ ቀስ እያላችሁ ተራመዱ በየሚዲያው ማለት ነው።
ድመት ከያዛችሁ ያው ማለቃችሁ ነው እዛው ማለት ነው። እኝክ አርጎ ስለምትጎርሳችሁ ድመቷ ማለት ነው። እኛ እንኳን አንድ ነገር አይነካንም እኮ በግ ብንባል ቤት እንኳን ይሰጠናል እኮ ለኛ። ለእናንተ እኮ ምንም ነገር አይሰጣችሁም። በብርድ እየተንካካችሁ አይጦች ማለት ነው። እና ከሩታዬ ቀልድ ማለት ነው። እናንተ ጨካኞች ድንጋይ ማለት ነው። ቤተሰብ የሌላችሁ እህት የሌላችሁ አንድ ሰው እንኳን እውነቴ ነው። እኔ አይደለም እህት እንደዚህ ፊልም እያየው ከምሬ ነው የምላችሁ። ፊልም እያየው እያለ ወይም የሆነ ነገር ካየው የሆነ ድራማ ሳይራሱ እነሱ ለሚተውኑት ለሚያለቅሱት እኔ አለቅሳለሁ። እናንተ የሰው ሕይወት እየጠፋ ሐኪም ቤት እየተኛች አይደለም እጇ አንገቷ ይቆረጥ የምትሉት እኛ ስለምንድን ነው ዝም የምንላችሁ? እኛም ለጥ ቀጥ እያደረግን ነው፣ እየቆነጠጠን ነው ልክ ልካችሁ ምንነግራችሁ ማለት ነው። ወደዳችሁም ጠላችሁ ማለት ነው። ደግሞ አንዳንዴ ማለት ነው ሰከን በሉ። እውነት በሀገር ወንድ ሞልቷል። አብርሽ ብቻ አይደለም። አብርሽ ምንድን ነው ለአብርሽ ይሄን አክል መንገብገብ? አሁን እኮ ለምን ሩታ የሆነበት ጥፍት ብላ ከሚዲያው ወይም ደግሞ ሩታን ትቷት ለምን ፍቅር ጋር አልሄደም ብላችሁ እኮ ነው የምታብዱት። ሌላ የሚያሳብዳችሁ ነገር የለም። ሌላ ሩታ አልወሰደብችም፣ አልነካችም፣ አልሰደበችም። ለሰው idea እያመጣች ባሏ ይሄው በየሄደበት ሰውን እያሳደገ ሰውን እያፈመሰ እቺ የሚዲያ አይጥ እንኳን ማለት ነው ዩቱብ ቀዝቅዞ ማለት ነው በተቀዘቀዘበት አልነሳም እያለ የእኛ ቀብራራ የንግስቷ ባል ማለት ነው በ2 ቀን ቪዲዮ ብድግ አደረገላት ማለት ነው። አብርሽ ማለት እንደዚህ ነው። በነገራችን ላይ comment ላይ እዩትማ በተጻፈልኝ message ማለት ነው። እውነት ወይኔ የሩታ ወዳጆች እኮ ትለያላችሁ። ምን ቃላት የለኝም። በጣም ጀግና ናቸው። እውነት ማንም አይደራደርም እኮ በሩታ። ምክንያቱም ሩታ ፍቅር ያስተማረች፣ መልካምነት ያስተማረች፣ ሚዲያውን የያዘችው፣ ሚዲያው ያንቀዠቀዠችው ማለት ነው። በአንድ አመት ከምናምን ስንት ሺህ subscribe ሞልታለች ማለት ነው። እኔ እንጃ ሩታዬ ማለት ለራሷ ተርፋ እኛን አሳድጋ እኛ በእሷ ስም ራሱ ስንት እህቶቼ ናቸው። በሩታ ስም subscribe አረኩሽ፣ በሩታ ስም በርቺ፣ በሩታ ስም አይዞሽ። እና የሚዲያ አይጦች ማለት ነው። እኛ ወሬ ዜና አንፈልግም ማለት ነው። እኛ የምንፈልገው ልጃችን ከፍ ብላ ማየት፣ ልጃችን ደግሞ መለሱልን። ልጃችን የእናንተ አይደለም የሩታ ነው። የመጨረሻው የመጀመሪያው ማለት ነው። አብርሽ የሩታ ነው፣ የፍቅር አይደለም። ከፍቅር ጋር ደግሞ አይነካከም ማለት ነው። እኔ እንጃ እሱ ልቡም አይሰጣትም እኮ እሷ ያው ልትነግድበት ብላ ነው። የኛው ደግሞ የኛ ልጅ ደግሞ ያው መልካም አይደል የዋህ አይደል እንዲጠቅማት እንዲያሳድጋት ፈልጎ ነው አይደለም እሷ ለአብርሽ ማለት ነው። ከምሬ ነው የምላችሁ ለፉፉም አትሆንም ተብሏል። ምክንያቱም ሰው ማለት የነበረበት ማስታወስ ነው ያለበት። የአሁኑ ከፍ ብሎ አድጎ ወይም ለውጥ አምጥቶ ሳይሆን የነበረበት መጀመሪያ እኔ ስወድቅ ማነው ያነሳኝ? ሳለቅስ ማነው ያነሳኝ? እኔ ሲከፋኝ ከጎኔ ማን ነበረ? ማነው አይዞሽ ብሎ ያለኝ? ያንን ነበረ ማሰብ የነበረባት ማለት ነው። እኛ ከኛ እንቋ ጋር ከኛ ጣፋጭ ዋጋ አትወራረዱ።